በዓል በሰላምና በጤና አደረሳችሁ። TTV Live ወደ እናንተ በልዩ ዝግጅት ወደ እናንተ በዓል የሚያሰኙ ጉዳዮችን ልናነሳ ወደናል። ዛሬ ሁለት ነጥቦችና ሁለት ሀሳቦችን ልናካፍላችሁ እንወዳለን። ኢየሱስ ክርስቶስ ስለ መስቀል ምን አለ? ሐዋርያቱስ እንደው ስለ መስቀል ምን አሉ የሚለውን መረጃ ላካፍላችሁ ነው ዛሬ በቀጥታ ስርጭት ወደ እናንተ የመጣሁት። በነገራችን ላይ ዛሬ በመዲናችን አዲስ አበባም እንዲሁም ደግሞ በክልልም በጣም በሚያስደንቅ ሁኔታ የመስቀል በዓል እየተከበረ ይገኛል። ይህ በዓል እጅግ በጣም ደማቅ የሆነ በዓል እንደሆነ በተለይ እዚህ አዲስ አበባ ላይ የምንኖር ሰዎች ለማየት ችለናል። በተለይ ደግሞ ከዓለም አቀፍ የሚገኙ የተለያዩ ቱሪስቶች ስለዚህ የመስቀል በዓል በተመለከተ የተለያዩ ሀሳብና አስተያየቶችም ለተለያዩ ብዙሃን መገናኛዎች እየሰጡ እንደነበረ ለማየት ችለናል። እንግዲህ ዛሬ ደመራ ነው። በጣም የመስቀል አደባባይ ያለው ሕዝብ በጣም አስገራሚ ነበረ። የተለያዩ የሀገር ባህል አልባሳቱን ለብሰው ተመልክተናል። በጣም የሚያስደስት ነው። እንግዲህ ከበዓል ጋር በተገናኘ መልኩ ዛሬ ሁለት ነጥቦችን መረጃ ላካፍላችሁ ነው። በተለይ ደግሞ ኢየሱስ ክርስቶስ ስለ መስቀል ምንድን ነው ያለው፣ ሐዋርያቱስ ስለ መስቀል ምን ብለዋል የሚለውን ላካፍላችሁ ነው። እንግዲህ መስቀል የሚለውን ቃል ለመጀመሪያ ጊዜ የተናገረው የመስቀሉ ባለቤት የሆነው ራሱ ኢየሱስ ክርስቶስ እንደሆነ ነው ያገኘነው መረጃ የሚያስረዳው። ኢየሱስ በምድር ላይ እያለ በመስቀል ላይ መከራን እንደሚቀበል ብሎም ይህ መከራ ስለ ሰው ልጆች የሚቀበለው መከራ እንደሆነ እየደጋገመ ይናገር እንደነበር መረጃዎች ያሳያሉ። ኢየሱስ ስለ መስቀል ሲናገር ስለሚቀበለው መከራ ብሎም ከሱ በኋላ እሱን የሚከተሉት አማንያን ስለሚደርስባቸው መከራ እየተናገረ ነበር። ለዚህ ማስረጃ የሚሆነን መጽሐፍ ቅዱሳዊ ጥቅስ በማቴዎስ ወንጌል ምዕራፍ 10 ከቁጥር ላይ እንዲህ ተጽፎ እናገኘዋለን። ለሁሉም እንዲህ አላቸው፣ ለሁሉም እንዲህ አላቸው፣ በኋላ ያ ሊመጣ የሚወድ ቢኖር ራሱን ይካድ፣ መስቀሉንም መስቀል መከራንም ያመለክታል ይላል ቃሉ። ኢየሱስ ክርስቶስ ስለ ሰው ልጆች መከራን የተቀበለው በመስቀል ላይ ነው። በተመሳሳይ መልኩ በእርሱ ያመኑ ሰዎች ከእምነታቸው የተነሳም ስደት፣ በቤተሰብና መጠላት፣ ከትዳር መለየት፣ ከማህበረሰባዊ ሕይወት መገለል ብሎም እስከ ሕይወት ማጣት የሚደርስ እንግልትና ስቃይ ሊደርስባቸው እንደሚችል ኢየሱስ ክርስቶስ በምድር ላይ ሲመላለስ ከተናገረ በኋላም በስተመጨረሻ የንግግሩ ማሳረጊያ የነበረው እንዲህ የሚል ነበር። ለሰው ቤተሰቦች ጠላቶቹ ይሆኑበታል። ከኔ ይልቅ አባቱን ወይም እናቱን የሚወድ ለኔ ሊሆን አይገባውም። ከኔ ይልቅ ወንድ ልጁን ወይም ሴት ልጁን የሚወድ ለኔ ሊሆን አይገባውም። መስቀሉን የማይዝ በኋላ የማይከተለኝ ለኔ ሊሆን አይገባውም ሲል የተናገረው ኢየሱስ ክርስቶስ ማቴዎስ ምዕራፍ 10 ቁጥር ከ35 እስከ 38 ላይ ነው የሚናገረው። በዚህ መጽሐፍ ቅዱሳዊ አውድ መሰረት ኢየሱስ መስቀሌን ተሸከሙና ተከተሉኝ ሲል ቁሳዊ መስቀሉን ይዛችሁ ተከተሉኝ ማለቱ ሳይሆን አማንያን እሱን በመከተላቸው በሚደርስባቸው መከራ ሁሉ እየታገሱ በጽናት እስከ መጨረሻው ማለቱ እንደሆነ የሐሳቡ አጠቃላይ መንደርደሪያ በግልጽ ያመላክታል። በመሆኑም መጽሐፍ ቅዱስ ስለ መስቀል ሲናገር ስለ መከራ በአማኙ ላይ በእምነት ምክንያት ስለሚመጣ ስለ ፈተናና ስለ ጽናት እየተናገረ መሆኑን በግልጽ እንረዳለን። እንደውም በሉቃስ ወንጌል ምዕራፍ 9 ቁጥር 23 ላይ የሚለው በኋላዬ ሊመጣ የሚወድ ቢኖር ራሱን ይካድ መስቀሉንም ዕለት ዕለት ተሸክሞ ይከተለኝ ነው የሚለው ቃሉ። ዕለት ዕለት የሚለው ቃል እጅግ አስፈላጊ ነው። እደግምላችኋለሁ። ዕለት ዕለት የሚለው ቃል እጅግ አስፈላጊ ነው። መቼም ኢየሱስ እሱን ያመነ ሁሉ የየራሱን መስቀል እያሰራ በየቀኑ ተሸክሞ ይዞር እያለ እንዳልሆነ በሚገባ መረዳት ይቻላል። ሐዋርያትም ቢሆኑ እሱን ሲከተሉ መስቀል በትከሻቸው ተሸክመው ሲዞሩ አላየንም። በመሆኑም በመጽሐፍ ቅዱስ ስለ መስቀል ሲናገር በመንፈሳዊ ትርጓሜው እንጂ ቁሳዊ ስለሆነው መስቀል አይደለም ይለናል ያገኘነው መረጃ። በቂ እውቀት በቂ መረጃ እንዳገኛችሁ ተስፋ አደርጋለሁ። እንግዲህ ኢየሱስ ክርስቶስ ስለ መስቀሉ በተመለከተ ልናውቀው የሚገባ ጠለቅ ያለ ሐሳብ የያዘ ሐሳብ ነው። ሌላው የመጨረሻ መልእክት የምነግራችሁ ሐዋርያቱስ ስለ መስቀል ምን አሉ? ሐዋርያቱ ስለ መስቀሉ የተናገሩት እንደሚከተለው አቀርብላችኋለሁ። ከኢየሱስ ክርስቶስ ባለፈ ስለ ክርስቶስ መስቀል የተናገሩት ደግሞ ሐዋርያት ናቸው። ሐዋርያት ቢሆኑ ስለ መስቀሉ ሲናገሩ የተናገሩት መንፈሳዊውን ትርጓሜ እንጂ ስለ ቁሳዊው መስቀል አልነበረም። በመጽሐፍ ቅዱስ ሐሳብ መሰረት አንድ ሰው ክርስቲያን አማኝ ሲሆን ከክርስቶስ ጋር በመስቀል ሞቶ በአዲስ ሕይወት እንደተነሳ ይቆጠራል። ያ ማለት ያ አሮጌው የኃጢአት ማንነቱ ሞቶ በአስተሳሰቡ፣ በሕይወት ዘይቤው፣ በአመለካከቱና በአጠቃላይ ሕይወቱ አዲስ ፍጥረት ሆነ ማለት ነው ይለናል። ይህ የሐዋርያት ትምህርት ነው። ልብ በሉ፣ ይህ የሐዋርያት ትምህርት ነው። ለዚህ ማስረጃ የሚሆነን ሐዋርያው ጳውሎስ ምዕራፍ 6 ቁጥር 14 ላይ ያሰረው የሚከተለው ሐሳብ ነው። ምን ይላል? ነገር ግን ዓለም ለኔ የተሰቀለበት እኔም ለዓለም የተሰቀልኩበት ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምህርት ከእኔ ይራቅ የሚል ቃል ነው ያለው። ልብ እንበል። ከኢየሱስ ውጪ በመስቀል ላይ የተሰቀለ ደቀ መዝሙር ወይንም ሐዋርያ እንደነበር መጽሐፍ ቅዱስ አይነግረንም። ጳውሎስም ቢሆን ከተሰቀልኩበት ከጌታችን ከኢየሱስ ክርስቶስ መስቀል በቀር የሚል አገላለጽን የተጠቀመው ይህንን መልእክት እየጻፈ በነበረበት ወቅት ተሰቅሎ አልነበረም። ሆኖም አገላለጹ አካላዊውን ወይም ቁሳዊውን መስቀል ማለቱ ሳይሆን ልክ ኢየሱስን አምኖ ተከታዩ፣ ልብ በሉ እዚህ ጋር በጣም በሚገርም ሁኔታ አገላለጹ አካላዊ ወይም ቁሳዊ መስቀል ማለቱ ሳይሆን ልክ ኢየሱስን አምኖ ተከታዩ ሲሆን ከክርስቶስ ጋር እንደተሰቀለ በመቁጠር ለዓለምና ምኞቱ ሞቶ ይልቁንም ለክርስቶስ አዲሱ ፍጥረት መሆኑን ለማሳየት ነው ይላል ቃሉ። በጣም ነው የሚገርመው። ሆኖም ደግሞ ይላል፣ ሆኖም አንድ ሰው በሕይወት እያለ ከክርስቶስ ጋር በመስቀል ተሰቅለሃል፣ ሞተሃልም፣ ከዚያም ከሱ ጋር ተነስተህ በአብ ቀኝ ተቀምጠሃል ሲባል ፈጽሞ የሚዋጥና በተፈጥሮ አእምሮ ተቀባይነት የሚኖረው አልነበረም። በተለይ በጊዜው ለነበሩት የግሪክ ፈላስፎችና አይሁዳውያን እጅግ የሞኝነት ሐሳብ ነበር። ይህንንም በተመለከተ ራሱ ጳውሎስ በአንደኛ ቆሮንጦስ ምዕራፍ 1 ቁጥር 22 ላይ መቼም አይሁድ ምልክትን ይለምናሉ፣ የግሪክ ሰዎች ጥበብን ይሻሉ በማለት በዚሁ ምዕራፍ በቁጥር 18 ላይ የመስቀሉ ቃል ለሚጠፉት ሞኝነት፣ ለኛ ምንድን ግን የእግዚአብሔር ኃይል ነው በማለት የመስቀል መንፈሳዊ ትርጓሜ ምን ያህል ለጠቢባን ሞኝነት እንደሆነ ይናገራል። በመሆኑም ሐዋርያት በዚህ አገላለጻቸው በዚህ ዘመን እንደሚባለው ስለ ቁሳዊ መስቀል አላወሩም፣ አልተናገሩም፣ ብሎም አልሰበኩም። መስቀልንም ከብርና ከነሐስ ቀርጸው ሲይዙ አልታየም፣ ወይንም ሰዎች ያንን እንዲያደርጉ ያዘዙበት አንዳች መጽሐፍ ቅዱሳዊ ጥቅስንም አናገኝም። መስቀል ከብር፣ ከነሐስ፣ ከእንጨት እና ከተለያዩ ቁሳቁሶች ሊሰራ ይችላል። ሰዎች የመስቀል ምስል በትከሻቸው፣ በጀርባቸው፣ በግንባራቸውና በተለያየ ክፍሎቻቸው ሲነቀሱትም ይታያል። ራፐሮች፣ ቦክሰኞች፣ የሰውነት ቅርጽ አሳዪዎች፣ ሞዴሊስቶች፣ የፋሽን ሰዎች በሙሉ ዛሬ መስቀልን በፋሽንነት ይጠቀሙበታል። እውነት ይሄ ተገቢ ነው? አግባብ ነው? እጅግ በጣም ውድቀት፣ እጅግ በጣም ትልቅ ኪሳራ ማለት ይሄ ነው። በመስቀል መቀለድ አይቻልም። አንዳንዶቹ እንደ ፋሽን አድርገው ሲጠቀሙበት እንመለከታለን። አይታችኋል። ይሄ በጣም የሚያሳፍር ነው። የኛ ወግ አይደለም፣ የኛ ባህል አይደለም፣ የኛ ማንነት አይደለም። ይህንን ነው በጣም ልንቃወም የሚገባው። ሌላው ምነግራችሁ እዚሁ ላይ ሐዋርያት ግድ ይላቸው የነበረው ኢየሱስ ስለተሰቀለበት ቁሳዊ መስቀል ሳይሆን ስለ መንፈሳዊው መስቀል ነበር። ልድገምላችሁ፣ በጣም ከባድ አባባል ነው ይሄ። ሐዋርያት ግድ ይላቸው የነበረው ኢየሱስ ስለተሰቀለበት ቁሳዊ መስቀል ሳይሆን ስለ መንፈሳዊው መስቀል ነበር። ስለ መንፈሳዊው መስቀል ነበር የሚለው በደንብ አስምሩበት። ኢየሱስ የተሰቀለበትን ቁሳዊ መስቀልማ ብዙም ሳያካብዱ ቀለል አድርገው እንጨት በማለት ነበር ሲጠሩት የነበረው። አያሳፍርም? ያማል። በጣም የሚያምር ቋንቋ ነው። ልድገመው። ኢየሱስ የተሰቀለበትን ቁሳዊ መስቀልማ ብዙም ሳያካብዱ ቀለል አድርገው እንጨት በማለት ነበር ሲጠሩት የነበረው። ልብ እንበል ጎበዝ። ይሄንን ያለው ራሱ ማን ነው? መጽሐፍ ቅዱስ ነው። የሚከተሉትን ጥቅሶች በየቤታችን ካለው መጽሐፍ ቅዱስ ውስጥ ቃል በቃል ቁጭ ብሎ እናገኘዋለን። ጥቅሱ አንደኛ ላይ ምን ይላል? ስለ እርሱም የተጻፈውን ሁሉ በፈጸሙ ጊዜ ከእንጨት አውርደው በመቃብር አኖሩት። የሐዋርያት ሥራ ምዕራፍ 13 ቁጥር 19 ላይ ተጽፏል። መጽሐፍ ቅዱስ እጃችሁ ላይ ያላችሁ ሰዎች ገልበጥ ገልበጥ አድርጉትና ተመልከቱት እስኪ። ሌላ ሁለተኛው ጥቅስ እኛም ይላል፣ እኛም በአይሁድ አገርና በኢየሩሳሌም ባደረገው ነገር ምስክሮች ነን፣ እርሱንም በእንጨት ላይ ሰቅለው ገደሉት ይላል። የሐዋርያት ሥራ 10 ቁጥር 39 ላይ። ሶስተኛው ጥቅስ ደግሞ ላካፍላችሁ።
እናንተ በእንጨት ላይ ሰቅላችሁ የገደላችሁትን ኢየሱስን የአባቶቻችን አምላክ አስነሳው ይላል ሌላኛው ቃል። ይሄ የሚገኘው ቃል የሐዋርያት ሥራ ምዕራፍ 5 ቁጥር 30 ላይ ተጽፎ ይገኛል። ሌላው ጥቅስ 4 ላይ ለኃጢአት ሞተን ለጽድቅ እንኖር ዘንድ እርሱ ራሱ በስጋው ኃጢአታችንን በእንጨት ተሸከመ ይለናል። ለኃጢአት ሞተን ለጽድቅ እንኖር ዘንድ እርሱ ራሱ በስጋው ኃጢአታችንን በእንጨት ተሸከመ ይለናል ቃሉ። ይህ ቃል የሚገኘው አንደኛ ጴጥሮስ ምዕራፍ 2 ቁጥር 24 ላይ በግልጽ ሰፍሮ ይገኛል። እስኪ እዩት። መጽሐፍ ቅዱስ ካለ በእጃችሁ አሁንም ገልበጥ ገልበጥ አድርጋችሁ። በእውነቱ ዛሬ በመንፈሳዊው የመስቀል ስራ ሳይሆን በሚመኩ ክርስቲያኖች እይታ ከሆነ ይህንን አባባል የተጠቀሙት ሐዋርያት ተወጋዥ መሆን አለባቸው። ምክንያቶች እነዚህ መንፈሳዊያን ዛሬ እጅግ ተካብዶ የምናየውን ቁሳዊ መስቀል እንጨት በማለት በተራ አገላለጽ ገልጸውታልና ነው ማለት ነው። ግን ምን ይደረግ፣ እነዚህ ሰዎች በመለኮት እስትንፋስ እየተነዱ ተናግረውታልና እውነተኞች ናቸው። ከዚያ በኋላም ሐዋርያቱ በዓለም ዙሪያ ተበትነው የኢየሱስ ክርስቶስን አዳኝነትና ዘላለማዊ ሕይወት ሰጭነትን ሲሰብኩ፣ ድንቅና ተአምራትን ሲያደርጉ፣ በየሄደበት አብያተ ክርስቲያናትን ሲተክሉ፣ እንደዚሁም አምነው የዳኑ ክርስቲያኖችን በመጋቢነት ትምህርታቸውን ሲያጸኑ እንመለከታለን እንጂ አንድም ቦታ የኢየሱስ ክርስቶስ መስቀል፣ የኢየሱስ ከፈን፣ የኢየሱስ ልብስ፣ የኢየሱስ ጫማ፣ ኢየሱስ የተገረፈበት ጅራፍ፣ ኢየሱስ ጫማ የተገረፈበት ጅራፍ፣ ኢየሱስ የተቸነከረበት ሚስማር፣ በኢየሱስ ራስ ላይ የታሰረው የእሾህ አክሊል ወዘተረፈ እያሉ በኢየሱስ ዙሪያ የነበሩ ቁሳዊ ነገሮችን የመሰብሰብ ወይንም ሌሎች አይኖቻቸውን ከኢየሱስ ላይ አንስተው መሰል አካላዊ ወይንም ቁሳዊ ነገሮች ላይ ትኩረት እንዲያደርጉ ምንም አይነት ስራን ሲሰሩ አልታዩም። ሐዋርያው ጳውሎስን ጨምሮ 12ቱ ሐዋርያት መስቀልን ከቁስ ቀርጸው ወይም አስቀርጸው በእጃቸው ይዘው በመዞር ሲሳለሙ ወይንም ለሌሎች ሲያሳልሙ ወይንም በጊዜው አምነው የዳኑ ክርስቲያኖች መሰል ድርጊትን እንዲፈጽሙ ትዕዛዝን ሲሰጡ የታየበት አንድም መጽሐፍ ቅዱሳዊ ማስረጃም የለም ይለናል ቃሉ። አሁን በምድራችን ላይ የምናያቸው ክርስቲያናዊ የሚመስሉ በርካታ ልምምዶች በዘመናት ሂደት ከባህል፣ ትውፊት፣ ቅርስና ከመሳሰሉት ሰው ሰራሽ ሁኔታዎች ጋር በመወራረስ ባለፉት በርካታ መቶና 2000 ዓመታት ከብዙ ነገሮች ጋር ተደበላልቀው የራሳቸውን ቅርጽ የያዙ ናቸው። የቀድሞዎቹ ሐዋርያት መነሻም መድረሻም ኢየሱስና ኢየሱስ ብቻ ሲሆን ከዚያ በኋላ በሂደት ከመስመሩ እየወጣ የመጣው የክርስትና ልምምድ ግን ዋና ትኩረቱ ወግና ስርዓቱ ሆኖም ይታያል። ወግና ስርዓት ደግሞ ኢየሱስ በምድር ላይ በነበረበት ወቅት ከጻፎችና ከፈሪሳውያን ጋር ሲያጣላው የነበረው አንዱ የግጭት መነሾ እንደነበር መጽሐፉ ያስረዳናል። ፈሪሳውያን ስለ አለባበሳቸው፣ ስለ አበላላቸው፣ ስለ አነጋገራቸው፣ ስለ ሰንበት በዓል አጠባበቃቸውና ስለ ቤተ መቅደሳቸው አዋዋላቸው ጥብቅ የሆነ ስርዓት ነበራቸው። ኢየሱስ ደግሞ ይህን አይነቱን ኩፈሳዊነት የተጠናወተው ሽፋናዊ መንፈሳዊ ልምምድ ላዩ እጅግ ባጌጠ የሬሳ ሳጥን ይመስለዋል። ሐዋርያት እንዳውም ሲናገሩ የነበረው በመስቀሉ ላይ ስለተሰራው ስራና መንፈሳዊ ይዘቱ እንጂ ቁሳዊ ስለሆነው መስቀል ጉዳይም አልነበረም። በፊሊፒንስ የሚገኙ የካቶሊክ ክርስቲያኖች በየዓመቱ በጎዳና ላይ ግዙፍ መስቀል ተሸክመው በመዞር ጀርባቸውን በጅራፍ በመገረፍ ብሎም በመስቀል ላይ በሚስማር በመቸንከር የክርስቶስን ስራ ለማሰብ ብሎም የኃጢአት ስርየት ለማግኘት ልማዳዊ ጥረት ሲያደርጉ ይታያል ይላል ቃሉ። ይህ ሁሉ ስለ መስቀልና ስለ ክርስቶስ ስራ በተፈጠረ የተሳሳተ መጽሐፍ ቅዱሳዊ መረዳት ተያይዞ የተፈጠረ ድርጊት ነው። ዛሬ የሚሰበከው በመስቀል ላይ የተሰቀለው ኢየሱስ ነው ወይንስ ኢየሱስ የተሰቀለበት ቁሳዊ መስቀል? ዛሬ የኢየሱስ መስቀል በዚያ ተገኘ፣ በዚህ ቦታም ቀምጧል የሚለው አባባል ከመጽሐፍ ቅዱስ አንጻር ሲፈተሽ አንድ ጋት ወደፊት የሚያስኬድ መጽሐፍ ቅዱሳዊ መሰረት የለውም ይለናል ያገኘነው መረጃ። ምናልባት ከባህል ከወግና ከስርዓት አንጻር የራሱ ቦታ ሊኖረው ይችላል። አንድ ሰው እጅ የሚያስቆረጥም ምግብ ቀርቦለት ስለ ምግብ ማቅረቢያ ውበት በጉልህ የሚያወራ ከሆነ ችግር አለ ማለት ነው። እንደዚህ ሁሉ ስለ ክርስቶስ የመስቀል ስራ ይልቅ እሱ ስለተሰቀለበት መስቀል የጎላ ነገር ካለም ያጠያይቃል። መስቀል ዛሬ የክርስትናን ከሌሎች ሃይማኖት የሚለይበት ምልክት ሆኖ የማገልገሉ ጉዳይ የስምምነት ጉዳይ እንጂ ሌላ የተለየ መጽሐፍ ቅዱሳዊ መሰረት ኖሮት አይደለም ይላል ያገኘነው መረጃ። ክቡራትና ክቡራን የቲቲቪ ኢትዮጵያ ወዳጆቻችን፣ ለዛሬ ያዘጋጀንላችሁ ቲቲቪ Live ላይ በቀጥታ ስርጭት ወደ እናንተ የተመለከትነው ኢየሱስ ክርስቶስ ስለ መስቀል ምን አለ፣ ሐዋርያቱስ ስለ መስቀል ምን አሉ የሚለውን መረጃ በቂ መረጃ እንዳገኛችሁ ተስፋ እናደርጋለን። ውድ ተመልካቾቻችን በያላችሁበት የመስቀል በዓል የሰላም፣ የጤና፣ የደስታ፣ የፍቅር እንዲሆንላችሁ እየተመኘን like፣ share እንዲሁም ደግሞ subscribe በማድረግ ቤተሰብ ያልሆናችሁ ቤተሰብ እንድንሆን፣ በምናቀርባቸው ዙሪያዎች ደግሞ ሀሳብ አስተያየት የሚኖራችሁ ከሆነ በ comment ኣችን ላይ ብትጽፉልን እጅግ በአክብሮት የምንቀበላችሁ ይሆናል። በያላችሁበት በዓሉ የሰላም፣ የፍቅር፣ የደስታ እንዲሆንላችሁ እመኛለሁ። በያላችሁበት